ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ ወደ እናንተ ለማድረስ አዳዲስ መረጃዎችን ይዘን ተገኝተናል። የነ ጀነራል ባጫ ደበሌ ሹመት ትልቅ ተቃውሞ ተነስቶበታል። ብዙ ሚዲያዎች ያልነገሩንን አሳሳቢውን የግብፅና የአሜሪካንን የጦር ስምምነት የምንመለከተውም ይሆናል። በመጨረሻም የኢትዮጵያ ሰብአዊ መብቶች ኮሚሽን ከአስቸኳይ ጊዜ አዋጁ ጋር ተያይዞ የታሰሩ ሰዎች እንዲለቀቁ መጠየቁ ተሰምቷል። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ እንቆያለን። አሁን ወደ ዝርዝር መረጃዎቹ አለፍን። እንደ ዘመነ ብልጽግና ግራ የሚያጋባ ነገር የለም። ጦርነቱ አልቋል ይሉንና ህወሓት ያጠቃል። ሰበር ዜና ብለው አሸባሪው ህወሓት በሰነዘረው ጥቃት ንጹሐን ዜጎች ተገደሉ፣ ተፈናቀሉ ይላሉ። አፋር ተወረረ፣ ህወሓት በሰሜን ወሎ ጥቃት ሰነዘረ፣ ኃይሉን አጠናክሮ በሰሜን ጎንደር በኩል መጣ ይሉናል። በእጄ ስንል አሸናፊ አይጨክንም ይሉና በስንት መስዋዕትነት ጦርነት ላይ የተማረኩ አሸባሪ ብለው የፈረጇቸውን የሰማይ ስባሪ የሚያህል ወንጀለኞችን ይፈታሉ። አሁን ደግሞ ሌላ ሰበር ይዘው መጥተዋል። ከጥቂት ቀናት በፊት ሙሉ ጀነራልነት ማዕረግ የተሰጣቸውን ጀነራል ባጫ ደበሌ እንዲሁም ጀነራል ሐሰን ኢብራሂምን የአምባሳደርነት ሹመት እንደተሰጣቸው በሰበር ነግረውናል። ያው እንደተለመደው አምባሳደርነት እረፍት መሆኑ ነው። ግን ጀነራሎቹ ማዕረጉን የወሰዱት ሰራዊት ሊያዋጉ ነው ወይንስ የዲፕሎማሲና የሳይበር ጦርነት ሊያካሂዱ ነው? ምናልባት ባለሙሉ የጀነራል ማዕረግ የሚያስፈልገው አዲስ የዲፕሎማሲ ውጊያ ካለ በሚል ነው እንጂ ሁሉም ባዶ ነው። ሰዎቹ በሙያቸው አንቱ ቢባሉም military attaché ለመሆን ካልሆነ በዲፕሎማሲ ያላቸው ልምድ ዜሮ እንደሆነ ይታወቃል። መቼም ኢህአዴግ ብዙ ጥበብና እውቀት የሚጠይቁ ሙያዎችን ሁሉ አርክሷል። ታላቁ የዲፕሎማሲ ሙያንም ዜሮ አስገብተውታል። ብልጽግና የሚያው ነው። ውጭ ጉዳይም በባለሙያ መልሰን ልናዋቅረው ነው እያሉ ሲምሉና ሲገዘቱ ኖረው ተመልሰው እዛው ናቸው። የፈረደበት ዲያስፖራ የዲፕሎማሲ ስራ ትዊተር ላይ ስራ ይባላል። ግራ ነው ነገሩ። ሌላው ቢቀር ዶክተር ስለሺ በቀለ ውጤታማ ስራ የሰሩበት የአባይ ጉዳይ ድርድር ሳይቋጭ ወደ ውጭ መሰደዱ ተገቢ ነው? ይህንን የምለው የሀገራችን ኤምባሲዎች ምን እንደሚሰሩ ስለሚታወቅ ነው። ከነ ቤተሰብ ሽርሽርና የኮንትሮባንድ ንግድ ዋና ሚሽናቸው መሆኑ የአደባባይ ሚስጥር ነው። በእርግጥ ዶክተር ስለሺ የተሻለ ስራ ይሰራሉ ብዬ አምናለሁ። ይሁንና አምባሳደር ሆነው ተሾሙ የሚባሉትን አብዛኞቹን ኢህአዴጋውያን እናውቃቸዋለን። ዋና ስራቸው ለህወሓት ከበሮ መደለቅ የነበረ እንጂ በእውቀት ራሳቸውን ያነጹ አይደሉም። ብዙ የተወራለትና ከበሮ የተመታለት ለውጥ ቀለም ከመቀባት፣ ጥሩምባ ከመንፋትና ገጽታን ለማሳመር ኩልና ሊፕስቲክ ከመቀባት የተሻለ ስራ ባለመስራቱ ኢትዮጵያ የተረፋት አውዳሚ ጦርነትና ውጥንቅጥ ነው። አሁን ደግሞ በብሔራዊ ምክክር ስም የተዘጋጁት አዳዲስ ቀመሮች ወዴት እንደሚወስዱ እናያለን። ጦርነቱ አልቋል እየተባለ የሚሰራው ድራማ ከእስካሁኑ የከፋ ጥረት ሊያስከትል እንደሚችል መገመት አያዳግትም። በጦርነት ዓለም ትልቁ ሽንፈት ጠላትን ጠንቅቆ አለማወቅ መሆኑን ቢያንስ አሁን ላይ ጡረተኛ ተደርገው የሚሸኙ ጀነራሎች ጠንቅቀው ያውቁታል። ጠቅላዩ ግን ደህና አማካሪ ያላቸው አይመስሉም። አስከትለን ደግሞ ብዙ ሚዲያዎች የማይነግሩንን አሳሳቢ ዜና እንመልከት። አሜሪካ ለግብፅ 2.5 ቢሊዮን ዶላር የሚያወጣ የጦር አውሮፕላንና የራዳር ሽያጭ ትናንት ፈቅዳለች። ዓለም አቀፍ ሚዲያዎች ዛሬ በትኩረት የዘገቡት ይሄ ዜና እንደሚጠቁመው የፕሬዝዳንት ባይደን አስተዳደር ግብፅ የሰብአዊ መብት አያያዟ እንድታሻሽል ሲያሳስብ፣ እንዲሁም ይህን አስታኮ ድጋፎችን ሲያቋርጥና ሲያዘገይ ቢቆይም አሁን ላይ ግን ይሄ ሽያጭ ፈቃድ አግኝቷል። ይሄ በመጠኑ ከፍተኛ የተባለ ሽያጭ 12 ሱፐር ሄርኩለስ C130 ወታደራዊ አውሮፕላኖች እንዲሁም የአየር መከላከያ ራዳሮችን ይጨምራል ተብሏል። በዚህ ላይ ደግሞ አሜሪካ በየዓመቱ ለግብፅ የምትሰጠው 1.4 ቢሊዮን ዶላር የሚያወጣ ወታደራዊ ድጋፍ እንደቀጠለ ነው። ይህንን ጉዳይ ከግብፅና ኢትዮጵያ ውዝግብ ጋር አያይዞ ማየት ተገቢ ነው። ወደ ሀገራችን ስንመጣ በሚያሳዝን መልኩ ከአጓ ሳይቀር እንድንሰረዝ ሆነ። ከሰብአዊ እርዳታ ውጭ ያሉ በርካታ የአሜሪካ ወታደራዊ ድጋፎች እጣ ፈንታቸው እያከተመ ይገኛል። እኛ በውስጥ ጦርነት ተይዘን ስንናከስ ያለንበት ቀጠናና አህጉር ትልልቅ ለውጦችን እያስተናገደ ይገኛል። አንዳንድ ሀገራት የምንዋጋበት መሳሪያ ያቀብሉናል፣ ይሸጡልናል። ሌሎቹ ደግሞ ጥቅማቸውን ለማስጠበቅ አንዴ ማዕቀብ፣ ሌላ ጊዜ ደግሞ አጓ እያሉ ደፋ ቀና እያሉ ይገኛሉ። በመጨረሻም ከአስቸኳይ ጊዜ አዋጁ ጋር በተያያዘ የታሰሩ ሰዎች እንዲለቀቁ ኢሰመኮ መጠየቁን እናነሳለን። ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ያሉ ሰዎች በአፋጣኝ እንዲለቀቁ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጥሪ አቀረበ። ኢሰመኮ ጥሪውን ያቀረበው የሚኒስቴሮች ምክር ቤት ረቡዕ ጥር 18 2014 ዓ.ም ባካሄደው ስብሰባው ላይ በመላው አገሪቱ ከጥቅምት 25 ጀምሮ ተግባራዊ የነበረው የአስቸኳይ ጊዜ አዋጅ እንዲያበቃ ውሳኔ ማሳለፉን ተከትሎ ነው። ይህ ለ3 ወራት ለሚጠጋ ጊዜ ተግባራዊ የሆነው የአስቸኳይ ጊዜ አዋጅ እንዲነሳ በሚኒስቴሮች ምክር ቤት ለሕዝብ ተወካዮች ምክር ቤት የቀረበው የውሳኔ ሀሳብ አበረታች እርምጃ ነው ሲል ኢሰመኮ አድናቆቱን ገልጿል። ጨምሮም በአገሪቱ ካቢኔ የተላለፈውን ውሳኔ የሕዝብ ተወካዮች ምክር ቤት በአፋጣኝ ተመልክቶ እንደሚያጸድቀው ኮሚሽኑ ተስፋውን የገለጸ ሲሆን፣ የመንግስት ስራ አስፈጻሚ አካላትም ከአስቸኳይ ጊዜ አዋጁ ጋር ተያይዞ አሁንም በቁጥጥር ስር ያሉ ሰዎችን በአፋጣኝ እንዲለቁ ጠይቋል። ኢሰመኮ ጨምሮም የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ የተነሳ መሆኑን ከሚያጸድቅበት ቀን ጀምሮ ከእስር ያልተለቀቁ ሰዎች የሚኖሩ ከሆነ በ48 ሰዓታት ውስጥ ፍርድ ቤት መቅረብ እንዳለባቸው አሳስቧል። ይህ ካልሆነ ግን እስሩ ከሕግ ውጭ ስለሚሆን የሁሉም የሕግ አስከባሪ አካላት የሕግ ማስከበሩን ተግባራት የሰብአዊ መብቶችን ባከበረ መልኩ በመደበኛው ስርዓት እንዲከናወኑም ጠይቋል። የአስቸኳይ ጊዜ አዋጁ ተግባራዊ ከሆነበት ጊዜ ጀምሮ በሀገሪቱ የነበረው ሁኔታ በመሻሻሉና የአስቸኳይ ጊዜ ሁኔታው በሰብአዊ መብቶች ላይ የሚፈጥረውን ተጽዕኖ ከግምት ውስጥ በማስገባት የአዋጁ አስፈላጊነት እየተገመገመ ተገቢው ማሻሻያ እንዲደረግ ኮሚሽኑ ቀደም ሲል ጥሪ ሲያቀርብ እንደነበር ይታወሳል።
በሰሜን ኢትዮጵያ ያለው ጦርነት መባባሱን ተከትሎ የሚኒስቴሮች ምክር ቤት ጥቅምት 23 2014 ዓ.ም በሀገር ህልውናና ሉዓላዊነት ላይ የተደቀነ አደጋን ለመከላከል እንዲያስችል የአስቸኳይ ጊዜ አዋጅ ቁጥር 5 2014ን ያወጀ ሲሆን፣ ይህ አዋጅ ለህዝብ ተወካዮች ምክር ቤት ቀርቦ በአዋጅ ቁጥር 1264 2014 ጸድቆ ተግባራዊ ሲደረግ ቆይቷል። ቀደም ሲል በአገሪቱ ላይ የተደቀነውን የህልውና አደጋን በመደበኛው ህግ የማስከበር ስራ መከላከል የማይቻል ሆኖ በመገኘቱ የነበረ ሲሆን፣ አሁን ግን የነበረው ስጋት በመደበኛው የህግ ስርዓት መቆጣጠር ከሚቻልበት ደረጃ ላይ በመድረሱ የአስቸኳይ ጊዜ አዋጁ እንዲነሳ የሚኒስቴሮች ምክር ቤት የውሳኔ ሀሳብ አቅርቧል። በዚህ ምክንያት ይህ የውሳኔ ሀሳብ በህዝብ ተወካዮች ምክር ቤት ተቀባይነት አግኝቶ ሲጸድቅ በአስቸኳይ ጊዜ አዋጁ ላይ ተግባራዊ እንዲሆን የተወሰኑ ነገሮች ቀሪ ሆነው መደበኛው የህግ ስርዓት ይተገበራል። የአስቸኳይ ጊዜ አዋጁን ተከትሎ በርካታ ሰዎች በተለያዩ የአገሪቱ ክፍሎች በቁጥጥር ስር ውለው መቆየታቸው ሲነገር የቆየ ሲሆን፣ የኢትዮጵያ ሰብአዊ መብቶች ኮሚሽንም ስለ ታሳሪዎቹና ስላሉበት ሁኔታ ስጋቱን በመግለጽ ሪፖርት ማውጣቱ ይታወሳል። የአስቸኳይ ጊዜ አዋጁ ከተደነገገ በኋላ በቁጥጥር ስር ከቆዩ ግለሰቦች መካከልም ከጥቂት ሳምንታት በፊት ጀምሮ የተወሰኑት እየተለቀቁ ወደ ቤታቸው እየተመለሱ መሆናቸው ይነገራል። የአስቸኳይ ጊዜ አዋጁ የተደነገገው ትግራይ ውስጥ የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች ተስፋፍቶ ወደ አዲስ አበባ በ100 ኪሎ ሜትሮች በተቃረበበት ወቅት ነበር። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይም አዳዲስና ትኩስ መረጃዎችን ቃራሚ ሚዲያ ወደ እናንተ ይዛ የምትመለስ ይሆናል። ሰናይ ጊዜ በያላችሁበት ተመኘን።